الأدلة من السنة ወደ ሱናን በምንሄድበት ጊዜ عن أم عطية رضي الله عنها قالت أمرنا رسول الله صلى الله عليه وسلم أن نخرجهن في الفطر والأضحى العواتق والحيض وذوات الخدور. يعني የአላህ መልእክተኛ عليه الصلاة والسلام በዒድ ፍጥርና በዒድ አልአድሓ አልሙባረክ በሁለቱ ዒዶች ላይ እነዚህ አልዓዋቲቅ የሚባሉ ብዙ ጊዜ ከቤት የማይወጡ ልጅ እግር ሴቶች ናቸው። الحيض حتى ሐይድ ላይ ያሉ ሴቶች እንኳን ሳይቀሩ وذوات الخدور እነዚህ ሁሉ ሴቶች የዒድ ዕለት እንዲወጡ የአላህ መልእክተኛ عليه الصلاة والسلام አዘዋል። أما الحيض ሐይድ ላይ ያሉ ሴቶች فيعتزلن الصلاة ያው ሰላትን ይርቃሉ። ويشهدن الخير ودعوة المسلمين የተለያዩ ኸይር ነገሮችንና የሙስሊሞችን ዱዓ አዝካሩን ይጣዳሉ፣ ሰላቱን ትተው ማለት ነው። قلت يا رسول الله ሁሉም ሴቶች ይውጡ ከተባለማ يا رسول الله إحدانا لا يكون لها جلباب ሁላችን ጅልባብ የለንም። ቤት ውስጥ ለምሳሌ ሁለት ሶስት ሴቶች ቢኖሩ ሴቶች በድሮ ጊዜ አይወጡም ነበር። በሰሓባ ጊዜ፣ በታቢዒዎች ጊዜ፣ في عهد السلف ከቤት አይወጡም ነበረ። ይሄ وقرن في بيوتكن የሚለውን መመሪያ ያከብሩ ነበረ። እናም አንዷ ግን በሆነ ምክንያት መውጣት ካለባት አንድ ጅልባብ ቤት ውስጥ አለ፣ ያን ጅልባብ ለብሳ ትወጣለች። እና አሁን ግን ዓዋቲቋም ዘዋቱል ኹዱርም ሑየዷም ሁሏም ትውጣ ከተባለ ግን አንድ ቤት ውስጥ ሁለት ሶስት ሴት ሊኖር ይችላል። ጅልባቡ ያለው አንድ ነው ወይ ሁለት ነው ያለው። እና ጅልባብ ላይኖረን ይችላል። እንዴት ነው የምንወጣው ሁላችንም ውጡ ከተባልን ብለው ጠየቋቸው። قال لتلبسها أختها من جلبابها ከራሷ ጅልባብ ታልብሳት ማለት ከአንድ በላይ ያላት ከሆነ ታልብሳት ማለት ነው። ወይንም ደግሞ በትውስት መልክ ታልብሳት ማለት ነው። ወይንም ደግሞ በጅልባቧ እሷ ከለበሰችው ጅልባብ ሸፈን አድርጋ ሰተር አድርጋ ታልብሳትም يحتمل يعني ዞሮ ዞሮ ግን በትውስትም ይሁን ወይ አንድ ላይ በመሸፋፈን ጅልባብ ለብሰው መውጣት እንዳለባቸው የአላህ መልእክተኛ عليه الصلاة والسلام አሳሰቡ ማለት ነው። ይሄ እንግዲህ ከሒጃብን የሚያዝ ከሐዲስ መረጃ ሊቆጠር ይችላል። وعن أم المؤمنين عائشة رضي الله عنها كان الركبان يمرون بنا ونحن مع رسول الله صلى الله عليه وسلم محرمات እኛ ከነብዩ ጋር عليه الصلاة والسلام ለሐጅ ሙሕሪሞች ሆነን መንገደኞች በእኛ ላይ ያልፉ ነበረ። እኛ በእኛ አጠገብ ሲያልፉ فإذا حاذوا بنا ልክ ወደኛ ሲጠጉና ከኛ ትይዩ ሲሆኑ سدلت إحدانا جلبابها من رأسها ጅልባቧን ከራሷ ላይ ወደ ፊቷ ጣል ታደርገውና ፊቷን ትሸፍናለች። ሰዎቹ ባጠገባችን ሲያልፉ ልክ ካለፉ በኋላ فإذا جاوزونا كشفناه መልሰን እንገልጠው ነበረ። ይሄም ሒጃብን أمهات المؤمنين ونساء الصحابيات ሒጃብን እንዴት አድርገው በነቢዩ ዘመን صلى الله عليه وسلم የተገብሩት እንደነበረ የሚያሳይ ነው። وعن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم من جر ثوبه خيلاء لم ينظر الله إليه يوم القيامة ልብሱን ለኩራት ብሎ የሚጎትት ሰው አላህ ስብሓነሁ ወተዓላ የቅያማ ቀን በራሕመት አይኑ አያየውም አሉ ነቢያችን عليه الصلاة والسلام። ይህን ሲሉ ነቢዩ فقالت أم سلمة أم المؤمنين رضي الله عنها فكيف يصنع النساء بذيولهن እንግዲህ መመሪያው አንድ ነውና ልብስን ዝም ብሎ መጎተት አይፈቀድም ከተባለ እኛስ ልብሳችን እንዴት ነው የምናደርገው? ስንራመድ እንጋለጣለንና እኛስ ማርዘም አይፈቀድልንም ነው ጥያቄው። قال يرخين شبرا ከቁርጭምጭሚታችሁ አንድ ስንዝር ልቀቁታ ወደ ታች አሉ። فقالت إذن تنكشف أقدامهن ስንራመድ እግራችን ይታይብናል፣ እንጋለጣለን። قال يرخينه ذراعا لا يزدن عليه በቃ አንድ ክርን ያህል አርዝሙት፣ ከዛ ግን አትጨምሩ አሉ ነቢያችን عليه الصلاة والسلام። ይሄ እንግዲህ ምን ያህል የሴት ልጅ ሰውነት አውረት እንደሆነ አጅነቢ ባለበት ቦታ ላይ ሁለመናዋን መሸፋፈንና መከናነብ እንዳለባት የሚያሳይ ነው። الأدلة من القياس ይላሉ። ከኪታብና ከሱና መረጃ ከጠቀሱ በኋላ ሒጃብን በተመለከተ القياس الصحيح ደግሞ ከቅያስ መረጃ كما دلت الآيات والسنن على فرض الحجاب على نساء المؤمنين شاملا ستر الوجه والكفين وسائر البدن والزينة ያኒ የተለያዩ የቁርአን አንቀጾችና ሐዲሶችን ሒጃብ በምእመናን ሴቶች ላይ ሒጃብ ፊትንና እጆችን ጨምሮ ሁሉንም ሰውነት መሸፈን ግዴታ መሆኑን እንዳመላከተው ሁሉ ይላሉ። وتحريم إبداء شيء من ذلك بالسفور أو الحسور በመከፋፈትና በመገላለጥ የተለያዩ ሰውነት ክፍሎችን ማሳየትና ማጋለጥ እንደማይቻል እንደማይፈቀድ ሐራም ስለመሆኑ መረጃዎች እንዳመላከቱት ሁሉ فقد دلت هذه النصوص أيضا በተጨማሪ ደግሞ እነዚህ ያሳለፍናቸው መረጃዎች አመላክተዋል። በምን ላይ? بدليل القياس المضطرد على ستر الوجه والكفين وسائر جميع البدن والزينة ግልጽ በሆነ ቅያስ ሴት ልጅ ፊትና እጆቿን እንዲሁም ደግሞ መላ ሰውነቷን ጌጣጌጦቿንም ጨምሮ ከቤት ስትወጣ ከአጅነቢ መደበቅና መሸፈን እንዳለባት ያመለክታል ማለት ነው። ቅያሱም ኢዕማለን ሊቀዋዒድ ሸርዒ ያኒ የሸሪዓን ቃዒዳ ወይንም ደግሞ የሸሪዓን መሰረት በዚህ ሸሪዓ መሰረት በመተግበር ማለት ነው። ምንድነው የሸሪዓው መሰረት? ሸሪዓችን መሳሊሕ የሆኑ ነገሮችን መልካምና ደግ የሆኑ ነገሮችን ያበረታታል። መጥፎና እኩይ የሆኑ ነገሮችን ደግሞ ወደ እነሱ የሚያቃርቡ ነገሮችንም ሁሉ ይዘጋልና ይሄ እንግዲህ ሰውነቷን መከፈቷ እጇን ወይ የሆነ ሰውነቷን ማጋለጧ ወደ ፊትና ወደ እፍቲታን እሷም ይሁን ሌላን ሰው ወደ መፈተን ያመጣልና የሸሪዓችን ቃዒዳ ደግሞ ምንድነው? ማንኛውም ወደ መጥፎ ነገር የሚያዳርስ ነገር ሁሉ መዘጋት አለበትና በዚህ ቃዒዳ ኢዕማል መሰረት ይሄ እንግዲህ ሴት ልጅ ከቤት ስትወጣ ሁለመናዋ መሸፈን አለባት ማለት ነው። ወአኺራን من فضائل الحجاب المحمودة وغايتها ومصالحها الكبيرة ከዚህ መጨረሻ ላይ ደግሞ የምናየው በዚህ በሁለተኛው አስል ላይ ማለት በሶስተኛው አስል ላይ ማለት ነው። ወአኺራን من فضائل الحجاب المحمودة ድንቅ የሆኑ የሂጃብን ትሩፋቶች ነው የምናየው። ወጋያቱሃ ወመሳሊሑሃ الكبيرة እነዚህን ትልልቅ የሆኑትን የሂጃብ ዓላማዎችና ጥቅሞችን ደግሞ እናያለን። አንደኛ حفظ العرض ሒጃብ ክብርን ያስጠብቃል። ወደ ተለያዩ ወደ ሙሐረማት ነገሮች፣ ወደ ዝሙትና ወደ መሳሰሉ ነገሮች ሰውየው ሄዶ በዱንያም በአኼራም ክብሩን ከማጣትና ወደ አስጸያፊ ህይወት ከመሄድ ያድነዋል። ምን ሒጃብ? ሒጃብ አስተማማኝ መንገድ ነው ማለት ነው የሰዎችን ዕርድ ለመጠበቅ። يقول الحجاب حراسة شرعية لحفظ الأعراض። አዎ ክብሮችን ለመጠበቅ፣ የወንድን ክብር ለመጠበቅ። ያኒ ሰውየው እኮ ሐራም ነገር ላይ ካልወደቀ፣ ዝሙት ላይ ካልወደቀ አላህ ስብሓነሁ ወተዓላ የሰጠውን ክብር እንደጠበቀ ነው ያለው ማለት ነው። ሴቷም እንደዚሁ። አሊያ ግን ሒጃብ የሚገለጥ የሆነ እንደሆነ ሴቶች ባገኙት አጋጣሚ ሁሉ ገላቸውን ሰውነታቸውን የሚያጋልጡ የሆነ እንደሆነ በሰው ልጅ ጠቢዓ ላይ የተፈጠረ ነገር አለ፣ ሻህዋ ማለት ነው። ከዛ በኋላ መተዋወቅ፣ መሳሳቅ፣ መቀላለድ እያለ እያለ ወደ ሌላ ወደ ሐራም ነገር ይሄዳልና ሒጃብ አንዱ ትልቁ ጥቅሙ ማለት ነው ያኒ ፈዳኢሉሁ ልመሕሙዳ ጋየቱሁ ወመሳሊሑሁ ልከቢራ ምንድነው ሊባል ይችላል? حراسة شرعية لحفظ الأعراض ودفع أسباب الريبة والفتنة والفساد የተለያዩ ወደ ፊትና ወደ ፈሳድ ወደ ጥፋት ሊወስዱ የሚችሉ አጠራጣሪና አሻሚ መንገዶችን ሁሉ ምን ያደርጋል? ሰበቦችን ሁሉ ደፍዕ ያደርጋል፣ ይከለክላል። ስለዚህ በጣም አስተማማኝ የሆነ ከሐራም ነገር መጠባበቂያ መንገድ ምንድነው? ሴቶቹ ሙሉ ለሙሉ የሚሸፋፈኑና የሚለብሱ ከሆነ በመተያየት ሊመጣ ከሚችለው ፊትና፣ ከመተያየት በኋላ ደግሞ በሌሎችም መንገዶች ሊመጡ ከሚችሉ ፊትናዎች ሁሉ አስተማማኝ መጠበቂያ መንገድ ይሆናል። ሁለተኛ ጠሃረቱል ቁሉብ የልብ ንጽህና ያመጣል ሒጃብ። ሲያይ እኮ ነው አንድ ሰው የሆነ ነገር ሲያይ ነው መመኘት የሚጀምረው። አያችሁ፣ ልብ ውስጥ መመኘት መፈለግ፣ ከዛ ደግሞ አደግ ሲል ደግሞ ያ የተመኘውን የፈለገውን ነገር ደግሞ ለማግኘት ጥረት ማድረግ አሊያ ያላያት መልኳ ምን ትሁን ምን ትሁን ያላወቃትና ያላያትን ሴት እኮ በምንም መልክ ወደ ሌላ መንገድ ለመሄድ አይሞክርም ማለት ነው። ሲያይ ነው ያ ያየው ነገር ሲያስደስተው ሲያስመኘው ልቡ ለከፋ ይጀምራል፣ ጥቅሻ ይጀምራል፣ አንዳንድ ነገሮች ውስጥ ይገባል። ስለዚህ ጠሃረቱል ቁሉብ ያመጣል። አልሒጃቡ ዳዒየቱን ኢላ ጠሃረቲ ቁሉብ ልሙእሚኒነ ወልሙእሚናት አላህ እንደነገረን ማለት ነው። የወንዱንም የሴቱንም አማኞችን ልብ ንጽህና ይጠብቃል ማለት ነው። ወዒማረቱሃ ቢተቅዋ በአላህ ፍራቻ ልብ እንድትደምቅ ያደርጋታል ማለት ነው። ወተዕዚም ልሑሩማት አላህ ሐራም ያደረገውን ነገር እንዲያከብር ያደርገዋል። ወሰደቀ አላህ ስብሓነሁ ወተዓላ ዛሊከ አጥሀሩ ሊቁሉቢኩም ወቁሉቢህነ ባለ ጊዜ አላህ እውነት ተናገረ። ሶስተኛ መካሪሙል አኽላቅ፣ ሒጃብ ወደ መልካም ጥሩ ስነ ምግባር ጥሪ ያደርጋል። አልሒጃቡ ዳዒየቱን ኢላ ተውፊሪ መካሪም አልአኽላቅ ምን አልዕፈቲ ወልእሕትሻም ወልሐያ ወልገይራ፣ እነዚህን ስነ ምግባሮች ያዳብራል ማለት ነው። ጥብቅነት፣ ጨዋነት፣ አይናፋርነት፣ በቤተሰቦች ላይ በሴቶቻችን ላይ መቅናት፣ እነዚህ መካሪም አልአኽላቅ ናቸው። መካሪም አልአኽላቅ መልካም ፈገግታ፣ ጥሩ ንግግር መናገር፣ ሰውን አለመሳደብና አለማወክ ብቻ አይደለም። እነዚህም በመልካም ፍቃድ የመልካም ስነ ምግባር መገለጫ ቢሆኑ ሌላም የመልካም ስነ ምግባር መገለጫ አለ ማለት ነው። ውስጣዊ ሰውየው ጨዋነት፣ አላህ ሐራም ያደረገውን ነገር አይደፍርም፣ አይነካም። ይሄ የሚያስተች የሚያስወቅስ አላህም ዘንድ ባሮችም ዘንድ የሚያስነውር ስሙን በመጥፎ የሚያስጠራው ህይወቱን ያኒ ወደ ዘልዛላ ህይወት የሚመልስበት ምናምን ነገር ሁሉ አይፈልግም። ጨዋ ነው፣ በቃ ጥብቅ ጨዋ ነው። እና እነዚህን ስነ ምግባሮች ምን ያደርጋል? ያዳብራል። ሒጃብ ከሌለስ ይኸውን በየመንገድ ላይ እንደሚታየው ሴቱ ሁሉ እንደዚህ እየተገላለጠ ምንም ቀራት በቃ ከፍታ ከፍታ አራቅቶ አራቅቶ ምንም ቀራት በማይባል ደረጃ ሴቷ ሁሉ በምትጋለጥበት ጊዜ በቃ የሁሉ የቆሻሻ ሁሉ ማረፊያ ትሆናለች ማለት ነው። መንገደኛውም ከመስሪያ ቤት የሚወጣውም ከትምህርት ቤት የሚወጣውም ዘበኛውም ወያላውም ወጣቱም ሐታ ሽማግሌውም ሁሉም ሊለክፋት ሊጠቅሳት ምናምን ነው የሚሞክረው ማለት ነው። ተመልከቱ ሒጃብ እንዴት አይነት ስነ ምግባርን፣ ጨዋነትን፣ ጥብቅነትን እንደሚያዳብር። ወልሕጁቡ ወልሐጅብ ሊመሳዊሃ ያኒ መጥፎ የሆነን ስነ ምግባር ደግሞ ይከለክላል። ምን ተለውት ቢሰይአት ከተበዙሊ ወተሀቱኪ ወሱፋለቲ ወልፈሳድ፣ ከጥፋት ከዝርክርክነት ከመገላለጥ ከውርደት ከመሳሰሉት ነገሮች ሁሉ ሒጃብ ያድናል ማለት ነው። ሌላው ዓላመቱን ዐለ ልዓፊፋት ምን አለ አላህ አያት الحجاب الثانية ላይ ذلك أدنى أن يعرفن አላለም? ሸኽ ምን አሉ? ዓላመቱን ዐለ ልዓፊፋት የጨዋዎችና የጥብቆች መታወቂያ ምልክት ነው። الحجاب علامة شرعية على الحرائر العفيفات የነዛ የጨዋ እና የነጻ ሴቶች መታወቂያ ነው። في عفتهن وشرفهن በጥብቅነታቸውና በክብራቸው የማይደራደሩ ለሆኑ ሴቶች መታወቂያ ነው። ወቡዕድሁነ ዐን ደነስ ሪበቲ ወሸክ ከተለያዩ አጠራጣሪና አስመሳይ ነገሮች፣ ተመሳሳይ ነገሮች ከሹብሃቶች ሁሉ የሚርቁ መሆናቸውን ነው የሚያሳየው። ذلك أدنى أن يعرفن فلا يؤذين ብሎ አላህ ስብሓነሁ ወተዓላ እንደተናገረው ያዕኒ የጨዋነት ምልክት ነው። እንደዛ ለብሳ እንደዛ ተሸፋፍና ፊል ጋሊብ አልአዓም ማለት ነው። አንዳንድ ሙናፊቆች ሊኖሩ ይችላሉ። ደንብ አድርገው ግጥም አድርገው ከላይ እስከታች ተሸፋፍነው ካልሲ የማይቀራቸው ጓንት የማይቀራቸው ምናምን ተሸፋፍና ሌላ ዓላማ ሊኖራት ይችላል። وهذا نادر يعني አላህ ይሓስብሃ፣ አላህ ይተሳሰባታል። ውስጧ መጥፎ ሆኖ ውጭ ብቻ እንደዚህ የተመሳሰለችው ለምን እንደሆነ አላህ ይተሳሰባታል። رب كاسية عارية يوم القيامة እንዳሉት ነቢያችን ዓለይሂ ሰላቱ። ግን ሒጃብ መልበስ በራሱ በዚህ ዘመን በተለይ አሁን እኛ ባለንበት ዘመን ፈተና ነው። ሒጃብ መልበስ ያኒ ብዙ የሚያውኩ ነገሮች አሉት። ትምህርት ቤት አካባቢ፣ መስሪያ ቤት አካባቢ፣ በማህበራዊ ኑሮ ምናምን በምናምን ሐታ ቤተሰብ አካባቢ፣ ቤተ ዘመድ አካባቢ ብዙ የሚያስቸግሩ ነገሮች አሉ። እነዛን ነገሮች ሁሉ ተቋቁማ ሒጃቧን የምትጠብቅ የሆነ እንደሆነ የኢማኗ የጨዋነቷ ምልክት ነው። ሌላው አምስተኛ ቀጥል አጥማዕ ወልኸዋጢር ሸይጣንያ፣ የተለያዩ ምኞቶች ሴቶች ላይ የሚሰነዘሩ አጓጉል ምኞቶች ማለት ነው። ወንድ ዱንያ ላይ ያለችው ሴት ሁሉ የሱ ብትሆን ምኞቱ ነው፣ ፍላጎቱ ነው። በተለይም ደግሞ አላህን የማይፈራና ዲን ያሌለው ከሆነ ከማንም ጋር ቢወድቅ ካገኛት ጋር ቢተኛ ፍላጎቱ ነው። ሴት ብቻ ትሁን። ያኒ ታዲያ ይህንን ነገር ቀጥዕ የሚያደርግላት ከዚች ሴቷ እቺ ሴት እኮ ምርጫ ያላት፣ ፍላጎት ያላት፣ ነፃ የሆነች፣ የራሷን ኑሮ በፍላጎቷ የምትመራ ነፃ ሴት እኮ አድርጎ ነው የፈጠራት። የማንም ወንድ መባለጊያና ስሜት ማራገፊያ አይደለችም እኮ። ታዲያ ይሄ ነገር ሊረጋገጥ የሚችለው ምንድን? በሒጃብ ነው። በሱሪ ተወጥራ ደረቷን ከፍታ ከንፈሯ ላይ አይኗ ላይ ቀለሞችን ሁሉ መርጋ የምትወጣ ሴትና ተሸፋፍና ተከናንባ በአደብ የምትሄድ ሴት፣ ሁለቱ ሴቶች ወንዶች ጋር እኩል አመለካከት አላቸው? ይህ እኮ ገና ሲያያት እኮ እንዴት እንደሚያያት ለምን እንደሚያያት እኮ ያስታውቃል። አይኑ ምን እንደሚያይ እኮ ያስታውቃል። ሱብሓነላህ አልዓዚም። ስለዚህ ሴት ላይ የሚሰነዘሩትን እነዚህን አጥማዖች ማለት ነው፣ አጓጉል ፍላጎቶችና ምኞቶች፣ እንዲሁም ወልኸዋጢር ሸይጣንያ። አንዳንድ ሰው ደግሞ ጨዋ ይሆንና ጥሩ ይሆንና ወይ በተፈጥሮ አላህ አደብ የሰጠው ሰው ይሆናል። ሌላ ጊዜ ደግሞ ሙተደይን ሆኖ ደግሞ አይኑን የሚጠብቅ ስርዓት ያለው ሰው ይሆንና ሐራም ነገር አይፈልግም። ግን በጣም ከሒጃብ የተጋለጠ በተለይ መልከ መልካም ወጣት እንደዚህ አይነት ነገሮች ይረበሻል፣ ይፈተናል፣ ኸዋጢር ይኖርበታል፣ ከነፍስያው ጋር ይታገላል። ማንም ነፃ አይደለም ማለት ነው። ማንም ከእንዲህ አይነት ኸዋጥር ከእንዲህ አይነት ፈታኝ ነገሮች ማንም ነፃ ሊሆን አይችልም። አላሁመ ኢላ አልአንቢያ ወሩሱል፣ የአላህ ነቢያት የአላህ መልእክተኞች እንኳን ካልሆኑ በስተቀር ሰው የፈለገ ሳሌሕ የፈለገ ጥሩ ሰው ጨዋ እንኳን ቢሆን እንዲህ አይነት ገጽታዎች እንዲህ አይነት ገላዎች በሚያይበት ጊዜ ሊፈተን ይችላል፣ ሊሞከር ይችላል፣ ኸዋጢር ሸይጣንያ ሊመጣበት ይችላል። ስለዚህ ምንድነው መፍትሄው? መድኃኒቱ ምንድነው? መከላከያው ምንድነው? ሒጃብ። ማሻአላህ ተባረከ ረሕማን፣ በደንብ አድርጋ ከተሸፋፈነች፣ በደንብ አድርጋ ከተከናነበች፣ በደንብ አድርጋ ከለበሰች ኸላስ ያኒ ፈታኝ የሆኑ ነገሮች ከሱ ላይ ይወገዱለታል ማለት ነው። ሌላው ሕፍዙል ሐያ፣ ይሄ የአይን አፋርነት የተባለውን በጣም የተከበረን ስነ ምግባርንም እንደዚሁ ለመጠበቅ ይረዳል ማለት ነው። ማነው ሒጃብ? الحجاب يمنع نفوذ التبرج والسفور والاختلاط إلى مجتمعات أهل الإسلام። በሙስሊሙ ማህበረሰብ ውስጥ የወንድና የሴትን መደባለቅ፣ መገላለጥ፣ መራቆት፣ ልቅነት፣ ብልግና ምናምን የሚባሉ ነገሮችን ለመከልከል አስተማማኝ መንገድ ምንድነው? ሒጃብ ነው። በቤትም በመድረሳም መንገድ ላይም መኪና ውስጥም በሁሉ ቦታ ላይ ሒጃብ ካለ ያ ሙጅተማዕ ሙተማሲክ ነው ማለት ነው። ያ ሙጅተማዕ በጣም በቃ የተጠበቀ ጨዋ የሆነ ሙጅተማዕ ነው ማለት ነው። ሌላው ስምንተኛ الحجاب حصانة ضد الزنا والإباحية። طيب ሒጃብ ከዝሙትና ኢባሕያ ብሎ ልቅነት ማለት ነው። ይሄ ነጮች ዓለም ያለው ልቅነት፣ ፍቃደኛ ከሆነች ፍቃደኛ ከሆነ በማንኛውም መልኩ የፈለጉትን ነገር ቢያደርጉ ይሄ ዋዚዕ ዲን የሚባለው ነገር የሚከለክላቸው የአላህ ፍራቻ ምናምን የሚባል ነገር የለም። በቃ ሊዋጡም ሲሐቁም ዝሙቱም ሁሉ አይነት ነገር በቃ እንደፈለገ የብልግና አይነት አጸያፊ ነገሮች ሁሉ እንደፈለገ የሚንሰራፋበት ሙጅተማዕ ከመሆን ያድናል። ምን ሒጃብ ማለት ነው። حصانة ضد الزنا والإباحية فلا تكون المرأة إناءة ወይንም إناء لكل والغ፣ መቅመስ መልከፍ ለሚፈልግ ሁሉ ክፍት ዕቃ መሆን የለባትም ሴት ልጅ። በል ሴት ልጅ በእስልምና የተከበረች ናት። አዎ ለሷ ኃላፊነት ተሰምቶት ከራሱ እኩል ሊያኖራት ቤተሰቦቿን ደጅ ጠንቶና ሽማግሌ ልኮ ሊያገባት በትዳር በጋብቻ ሊያኖራት ከሚፈልግ ቁም ነገረኛና ታታሪ ወንድ ውጪ ማንም ዋልግ ማንም እንደፈለገ ቆሻሻውን ሊያራግፍባት የሚችል ፍጡር አይደለችም። ሴት ልጅ የተከበረች ናት ብሎ ያምናልና ኢስላም ሒጃብን እንድትለብስና እንድትሸፈን አዘዛት ማለት ነው። ሌላው ዘጠነኛ መሆኑ ነው። አልመርአቱ ዐውረቱን፣ ሴት ልጅ አውራ ናት፣ እንደ ሀፍረተ ገላ ነው የምትቆጠረው። ስለዚህ አውረት ደግሞ ምን መሆን አለበት? መሸፈን። ወልሒጃቡ ሳቲሩ ለሃ፣ ይሸፍናታል። ወሃዛ ሚን ተቅዋ፣ መሸፈን ልብስ መልበስ ደግሞ አላህን መፍራት ነው። ያ በኒ አደማ ቀድ አንዘልና ዓለይኩም ሊባሰን ዩዋሪ ሰውአቲኩም ወሪሸን፣ እናንተ የሰው ልጆች ሆይ ሀፍረተ ገላችሁን የሚሸፍን ልብስን አወረድኩላችኋል። ልብስ አንዱና ትልቁ ዓላማ ሀፍረተ ገላን ይሸፍናል። ሌላው ዓላማ ደግሞ ምንድነው? ወሪሸን ጌጥም ነው። ሰውየው ለብሶ ሲታይ ምንድነው? ያምርበታል፣ ያምራል። ይሄ ግርማ ሞገስ ግርማው ምናምን ይመጣል ልብስ በራሱ ማለት ነው። ስለዚህ አንደኛው የልብስ ዓላማ ምንድነው? ይዋሪ ሰውአቲኩም። ሁለተኛ ወሪሸን ጌጥን አወረድኩላችሁ፣ ፈጠርኩላችሁ። ከነዚህ ሁሉ ልብስ ግን የተሻለው ልብስ አለ ወሊባሱ ተቅዋ ዛሊከ ኸይር፣ የአላህን መፍራት ልብስ የተሻለው ልብስ ነውና አላህን መፍራትን ልብሳችሁ አድርጎ ይላል። ስለዚህ ልብስ መልበስ፣ ሒጃብ መልበስ፣ መሸፈን፣ መሰተር ተቅዋ ነው፣ ሚን ተቅዋ ነው። አስረኛና የመጨረሻ ሚን ፈዳኢል الحجاب حفظ الغيرة። ሒጃብ በሙጅተማዑ ውስጥ ገይራን ወይም ደግሞ መልካም ቅናትንና ለቤተሰቦች መቆርቆርን፣ ለሚስት፣ ለእህትህ፣ ለሴቶችህ ተቆርቋሪነትህን የሚያዳብር ነገር ነው። ዝም ብላ ተገልባ ምናምን የምትወጣ ከሆነ ያም ሲከተላት፣ ያም ሲለክፋት፣ ያም ሲያሳድዳት፣ ያም ደውይልኝ ሲላት፣ ያም መልሽልኝ ሲላት ምናምን እንዲህ አይነት እህት እንዲህ አይነት ሴት ምናምን ሲኖርህ ያሳፍርሃል ማለት ነው። ላኪን ሒጃብ ምን ያደርግልሃል? የገይራን ለሴቶች ለቤተሰብ መቆርቆርን የሚያዳብር ትልቅ ቁም ነገር ያለው ነገር በመሆኑ ነው አላህ Subhanahu Wa Ta'ala በምእመናን ላይ ሒጃብን ግዴታ ያደረገው። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والحمد لله رب العالمين.